ያቺ በቃ እኔ የማውቃት ሳምሪ፣ ያቺ አስቀያሚዋ ሳምሪ ያቺ ልጨርሰው።
አይደል?
የፍቅር እመቤት ጓዴ፣ የትዳሬ የልቤ ሰው፣ ያንቺን እንጃ በኔስ በኩል ትዝታሽ ልቤን ወረሰው። አረ ፍቅርሽ ፍቅርሽ አይ ፍቅርሽ ፍቅርሽ ልቤ ውስጥ እሳት ይጎዳል ያመነም።
በተለይ ስደት ላይ ያላችሁ እህት ወንድሞች፣ በቃ ሁሌም ሁሌም ቢሆን ከምትወዱ ሰው ጋር ደስተኛ የሆነ ህይወት እንዲኖራችሁ እና እስከ መጨረሻ የሆነ ህይወት ማለት ከሰው ጋር ምናምን ተላምዶ መለየት በጣም ነው የሚሰብረው። በጣም። እኔ በግሌ እዚህ ላይ ራሱ እንዲወጣም አልፈለግኩም ነበር፣ ግን እናንተ ደግሞ ቤተሰቦቻችን
እንደሚታዩ ቶፊቅና ሶፊያ ተለያይተናል። በቃ የተዋደድን፣ እየተፋቀርን፣ የተተቃቀፍን በቃ መለያየታችን ነው ስሉ ሰምተናል ማለት ነው። ምክንያቱስ የሚለውን አብረን የምናየው ይሆናል ማለት ነው። ሰላም ደህና ይስጥልኝ ውድና እየተከበራችሁ ውድ የሀገሬ ልጆች፣ እንዴት ናችሁልኝ? ደህና ናችሁ ወይ? በያላችሁ በሰላማችሁ ይብዛልኝ ያልኩ ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁኝ። ወደነ ሶፊቅና ቶፊቅ ጎራ ብያለሁኝ። ምክንያቱም ማወቅ አለብን፣ እኔም ለእናንተም አክባሩን ማድረስ አለብኝ ብዬ መጥቻለሁኝ። እንደሚታዩት ምክንያቱ ምንድን ነው ብላችሁ ታስባላችሁ? እኛ ሴቶች እኮ እንቀናለን። መቅናት ብቻም አይደለም፣ ክብር እንፈልጋለን፣ ኤክትራምን እንፈልጋለን፣ respect የሚባለው ነገር እንፈልጋለን። ምን አስበህ ነው ቶፊቅ እንደዚህ ልጅቱ ነፍሷ ላይ የምትጫወተው? ታው ታው ታው፣ ግን ግፍ ጥሩ አይደለም። ሶፊ ማለት ምስኪን ነች። እንደ ሶፊ አታገኛትም። ስለዚህ እሷ ላይ cheat አታርግባት። Cheat ማለት ለእኛ ለሴቶች ጥሩ አይደለም። ያመናል ያመናል። ስለዚህ ቶፊቅ እንደምታዩት ሶፊ አርፋ በተቀመጠችበት በይቅርታ ከዚህም በፊት በይቅርታ መልክ አሳልፈዋለች። በማሪና ምክንያት ብዙ ነገር ተደርጎባት ንቅሳት ተነቅሶ በሱ ምክንያት በጣም ተማራ አልፎ ተርፎ ወደ ስደትን መርጣ ነው እንግዲህ ስትይ የነበረው። ከዛ በኋላ ነው ጆሲ እንግዲህ ፈልጎ ፈላልጎ አምጥቶ እያስታረቃቸው ሆኖም አብሮ እየኖሩ ያለው። አሁንም በድጋሜ በላዩ ላይ ቶፊቅ ተብዬው ግለሰብ cheat አድርጎባታል። እንደምታዩት ከወሎ የመጣች ጓደኛ ነች ብሎ እንግዲህ ለ audience ኦቹ አስታውቋሉ። በፈገግ ብሎ ነው 32ቱ ጥርሱን አሳይቶ ነው ፈገግ ብሎ በደስታ እየተቀበለ። እውነቴን ነው ምላችሁ። እኔ ሶፊ ቢሆን እንደውም ትዕግስተኛ ነች። የምሬ ነው ምላችሁ ትዕግስተኛ ነች። እንዴት እሷን ቁጭ አድርገ ከሌላ ሴት ጋር ትላጠታለ፣ ትተቃቀፋለ? አበሻ ቀሚስ ላንተና ለሷ ላንተና ለራሷ አምጥታ ለሚስትክ ለምን አላመጣችም? እዚህ ጋር መጠርጠር አለባችሁ። በምን ምክንያት ስጦታ ከተባለ እስከነ ሚስቱ መሆን አለበት። ልጅ ከወደዱ እስከነ ምንድን ነው የሚባለው? እስከነ ምንነቱ እስከነ እንከነው እንደሚባለው ቶፊቅን ከወደድሽው እስከነ ባለቤቱ ስጦታው ማምጣት አለብሽ ብዬ ነው የማስበው። አንዳንድ ሴቶች ብቻ በጣም ትገርሙኛላችሁ። በሰው ትዳር መታችሁ ጥልቅ የምትሉ ትንሽ እንኳን ለራሳችሁም ሆነ ለምታውሩ ለምታደርጉ ለወንዶች ትንሽ እንኳን ክብር ክብር የሚባል ነገር የለም። እንዴት ከባለ ትዳር ወንድ ጋር መተሽ እንደዚህ ትላጠጫለሽ? ክብር የሚባል ነገር አለ እንዴ? ባለ ትዳር ነው ብለሽ እንኳን ቆፍጠን አትይም እንዴ? እንዲህ አንገቱ ስር መተሽ ተቃቅፈሽ ምን ብለሽ የምትላጠጭ ማለት ነው። ስለዚህ ቶፊቅ ማለት ሚስት አለው፣ ባለትዳር ነው። ባለትዳር እንደሆነ ነው የምናውቀው። በሰርግ እዚች ጋር በስነ ስርዓት ባይጋቡም በፍቅር እንደሚኖሩ ነው የምናውቀው። ያው ሚስቱ እንደሆነች ሁሉም ሰው ህዝቡ ያውቃል፣ አስታውቃል ማለት ነው። ስለዚህ ቶፊቅም respect የሚባል ነገር የለውም። እንደምታውቁት ቶፊቅ ስነ ስርዓት የለውም። ክብር የሚባል ነገር የለውም። አልፎ ተርፎ ለሚስቱም ክብር አይሰጥም። ስለዚህ ሶፊያ ግዴታ መለየት አለብኝ፣ እኔ እናንተ ሁሌ ተለያይተን ወይም ተቀያይመን ከምንለያይ በፍቅር ተዋደን ተስማምተን እንለያይ የሚል ሀሳብ አምጥተዋለች ማለት ነው።
እውነቷን ነው። እዚህ ጋር ቁጭ ብላ ከማንም ሴት ጋር ስላጠጥ ከምታይ በስነ ስርዓት መለያየትን የመሰለ ነገር የለም። ቂም ይዛ ተጣልታ አኩርፋ ከምትሄድ እውነቱን ነግራ መውጣቷ እዚህ ጋር ደስ ብሎኛል ማለት ነው። ስለዚህ ቶፊቅ እንግዲህ እችን የመሰለ ሴት መቼም መቼም በስሌት እንኳን አታገኝም ማለት ነው። አንዳንድ ወንዶች እኮ ችግር አለባቸው። እውነቴን ነው የምላችሁ። አንገቷን ደፍታ ነገሩን ሁሉ በይቅርታ የምታሳልፍ ሴት አትወዱም። እራሳችሁ ላይ የምትረግጥና እናንተ ላይ check የምታደርጉት ሴት ነው የምትወዱት። እንደዛ አይነት ሴት ነው የምትፈልጉ። ስለዚህ በክብር በስነ ስርዓት ትዳሬ ነው ብላ አፍቅራ በፍቅር እዛ የምትቀመጥ ሴት ለእናንተ አይመቻችሁም ማለት ነው። ስለዚህ ሶፊ እንደሚታዩት ተከብራ ነው ተቀመጠችው። ወድጄ አንዴ መጥቻለሁ፣ አፍቅሬዋለሁ። ፍቅር ደግሞ ፍቅር የምታውቁት ታውቁታላችሁ። ፍቅር መጥፎ ነው፣ ደሃ ነው ሀብታም ነው አይልም እና አፍቅራ ነው እንግዲህ ወደ እሱ የመጣችው። ከቤተሰቦቿ እንኳን አስበልጣ ነው ወደ እሱ የመጣችው። ይህን እንኳን እሱ ልረዳላት አልቻለም። የውስጧ ችግሯን ልረዳላት አልቻለም። አንዳንዴ ወንድ እኮ ትዳር አጋር ስትይዙ የእናንተን ነገር በፊዚካላችሁ በምንነታችሁ እኮ ግዴታ ማወቅ አለበት እኮ አይደል እንደ የትዳር አጋራችሁ እስከሆነ ድረስ የራሳችሁን ነገር ውስጣችሁን ያለው ነገር ማወቅ አለበት። በምክንያት መጣች፣ እንዴት መጣች፣ ቤተሰቦቿን አስበልጣ ማለት ቤተሰቦቿን ትታ አንተን አስበልጣ እንደመጣች እንኳን አዙሬ ማሰብ ያቃተክ ወንድ ነክ ማለት ነው። ስለዚህ ክብር የሚባል ነገር የለም። አልፎ ተርፎ ለሚስት የራሱ ክብር አትሰጥም። በሄድክበት check ማድረግ ነው። በሄድክበት በቃ ሁሉ አማረክ፣ ሁሉ ሴቶች እንደ አማረክ ነው። እና ቶፊቅ እንግዲህ በዚህ መልኩ ነው ከሶፊያ ጋር ተስማምቶ መለያየትን ከጭቅጭቅ ተስማምተን እንለያይ ተባብሎ ነው የመጡት ማለት ነው። ፈጣሪ ልቦና ይስጥክ። ለወደፊቱ ግን እንግዲህ ምን አይነት ሴት አምጥተህ እንደምታገባ እኛ ግራ ገብቶናል። እችን የመሰለ ልጅ እንደዚህ ብለህ አስቀይመሃት፣ ያው ምስጢራቸውን አውጥቶ ብዙ መናገር አይፈልጉም። ምክንያቱም በቀን በቀን እየወጡ የእነሱን ችግር ማውራት ስለማይፈልጉ ነው። በአጭሩ ተነጋግረን ነው መለያየት አስበናል ብሎ የመጡት ማለት ነው። ስለዚህ ሁሌ የነሱ ችግር audience ኦቹ ራሱ እንትን ይላሉ፣ ምክንያቱም ይሰለቻሉ ማለት ነው። አሁንም ራሱ የሰለቹ ነው። አንዳንዴ audience ኦች ራሱ የሚናገሩት የሚጽፉ ጽሁፎች ራሱ በጣም እንትን የሚል ነው፣ በጣም የሚያስገርም ነው። እና ይሻልሻል ቁጭ ብለሽ ከምትቃጠይ ተለያይተሽ ብትገላገይ ይሻልሻል ከእንደዚህ አይነት ወንድ ጋር ቁጭ ብለሽ ከምትቃጠይ የሚል comment ብዙም አይተናል። እና የእናንተ መለያየት prank መሆን አለበት የሚሉትም አሉ ማለት ነው። እውነት ነው። ነገር ስራቸው ሁሉ prank በ prank ስለሚያሳልፉ ስራቸው ሁሉ prank ስለሆነ ማንም audience ኦቹ ሊያመኑ አልቻሉም ማለት ነው። ስለዚህ በሱ ምክንያት ነው እንትን አሁን አስቦ እንግዲህ አቅዶ የመለያየትን ነገር ያመጡት ማለት ነው። ምንም ማድረግ አይቻልም። አንድ ወንድ ልጅ እኮ ክብር ካልሰጣችሁ እኮ ከባድ ነው አይደል? እንዴ? ከባድ ነው። ስለዚህ መለያየት ነው የምትወስኑት። በስነ ስርዓት ተጣልታችሁ ወስናችሁ ተጣልታችሁ ቂም ይዛችሁ ከምትለያዩ እንደዚሁ መለያየት ይሻላል ብላችሁ ነው ያለባችሁ እንጂ እኔ አንዳንዴ ሳስበው ጥሩ ነው አስቦ እዚህ ጋር አቅዶ እየተዋደዱ መለያየት በጣም ትልቅ ነገር ነው ብዬ ነው የማስበው። እና ያደረጋችሁን ነገር ይሻላል አስሬ። እሱም ያው አመል አለበት። አመል ያለበት ወንድ እኮ ተቀመጥ ብትሉ አይቀመጥም አይደል? ተከበር ብትሉ አይከበርም። ስለዚህ ደግ አደረጋችሁት። እውነት እውነት ነው። አንድ ከመጥፎ ወንድ ጋር ወይም እንደዛ አይነት ጸባይ መጥፎ ጸባይ ያለ ወንድ ጋር ቁጭ ብለን ከምንቸገር ከምንንትን ከምንል ከምንበሳጭ እንደዚህ ተነጋግሮ መለያየትን የመሰለ ነገር የለም ብዬ ነው እኔም ራሴ አሰብኩት ማለት ነው። ይሻላቸዋል። ያው የራሳችሁ መቼም ህይወት ይቀጥላል። የራሳችሁ ነገር አታጡም። ፈጣሪ ደግሞ የተሻለውን ይሰጣቸዋል ሁለታቸውም ማለት ነው። የልቦናችሁን እንግዲህ ፈጣሪ ነው የሚያደርግላችሁ እና በርቱ። ለመለያየታችሁ እንግዲህ የመልካም መሆኑ ደስ ብሎናል ማለት ነው። እና ውድ የሀገሬ ልጆች የዛሬ ቪዲዮ በዚህ ላይ ያበቃለሁ። አብራችሁን ስለቆያችሁ አመሰግናለሁ። በአዲስ ቪዲዮ እስክንገናኝ ቸር ቆዩልኝ። አመሰግናችኋለሁ። አበረታቱን፣ like አድርጉ፣ share አድርጉ።